ሲለኝ መላው ቤተሰቤ ዛሬም ባይን ባይኔ ይመጣል ትዝታ እንዴት እንደነበር የሰርጌ ሁኔታ። አይዞሽ ሙሽሪት አይበለሽ ቅር አይበለሽ ቅር፣ ትዳር ጥሩ ነው ያሞቃል ፍቅር ያሞቃል ፍቅር። አይዞሽ።
የህወሓት ከፍተኛ አመራር ከወደ አዴፓ ሰፈር ጋብቻ ሊመሰርቱ ነው። በጥብቅ ሚስጥር የተያዘ ፖለቲከኛው የታዋቂ ድምፃዊት እህትን ነው የሚያገቡት። ጋብቻው እንዳይጸና ህወሓት ሳንካ ይፈጥራል ተብሎ ስለተሰጋ በጥብቅ ሚስጥር ተይዟል። የጋብቻ ስነ ስርዓቱ በአዲስ አበባና በባህር ዳር ከተሞች ይፈጸማል። ጠቅላይ ሚኒስትሩ በሰርግ ስነ ስርዓቱ ላይ እንደሚገኙ ምንጮች ገልጸዋል። ተጋባዥ እንግዶች ከካናዳ፣ አውሮፓና አሜሪካ ሀገር ውስጥ ገብተዋል። የራያ ህዝብ ዕጣ ፈንታው ከአማራ ህዝብ ጋር ነው ብዬ አምናለሁ። አቶ ዛዲግ አብርሃ።
ዛሬም ባይን ባይኔ ይመጣል ትዝታ እንዴት እንደነበር የሰርጌ ሁኔታ። አይዞሽ ሙሽሪት አይበለሽ ቅር አይበለሽ ቅር፣ ትዳር ጥሩ ነው ያሞቃል ፍቅር።
የህወሓት ከፍተኛ አመራርና የማዕከላዊ ኮሚቴ አባል የነበሩት የራያ ወጣት ፖለቲከኛ አቶ ዛዲግ አብርሃ ከህወሓት ማዕከላዊ ኮሚቴ በፍቃዳቸው መልቀቃቸውን ካሳወቁ በኋላ በስደት ለትምህርት እንግሊዝ ሀገር አቅንተው እንደነበርና በለውጡም ከጠቅላይ ሚኒስትር አብይ ቲም ለማና ገዱ ጋር ተደምረው ወደ መንግስታዊ ስራ ወይም ሹመት ተመልሰዋል። መንግስታዊ የኮሚኒኬሽን ፕሮፓጋንዳ ስራዎችን እያሳለጡም ነው። በዚህ ከህወሓት ወደ አዴፓ ወይም ብልጽግና ፓርቲ ባደረጉት የፖለቲካ አሰላለፍ ዝውውር ሳቢያ ከህወሓት ጋር አይንና ናጫ ሆነው በሊገደሉ ይችላሉ ስጋት በከፍተኛ ጥበቃ ስር ሆነው እንደሚንቀሳቀሱ ይታወቃል።
የኛ ሙሽራ የኛ ያሉሽ የኛ ያሉሽ በየት አድርጌ በየት ልሽ በየት ልሽ ወርቁን ጋርደውሽ ዘመዶችሽ ዘመዶችሽ እየተባለ።
እንዲያም ሆኖ ቅዳሜ የካቲት 7 ቀን 2012 ዓ.ም በከፍተኛ ጥብቅ ሚስጥር የጋብቻ ስነ ስርዓታቸውን በአዲስ አበባና በባህር ዳር ከተሞች እንደሚፈጽሙ የኢትዮ ኦንላይን የዜና ምንጮች የገለጹ ሲሆን፣ ህወሓት ጋብቻውን ያጨናግፋል ተብሎ ስለተሰጋ ፍጽጽሙ በቅርብ ቤተሰቦች፣ የመንግስት ባለስልጣናትና ጥቂት ታዋቂ ሰዎች በተገኙበት በሚስጥር ወይም የሚዲያ ሽፋን ሳያገኝ በከፍተኛ ጥብቅ ስፍራ እንደሚፈጸም ለማወቅ ተችሏል።
ያለበለዚያማ ልጃችን አትሄድም። እሰይ አበጀሽ አንቸኛ ልጅ አንቸኛ ልጅ በሰር ተገኘሽ በሻማላጅ በሻማላጅ የኛ ሙሽራ የቆንጆ
አቶ ዛዲግ አብርሃ ከህወሓት የፖለቲካ መንደር እንድገፋ ያደረገኝ የራያ ተወላጅ መሆኔ፣ ከብአዴን ሰዎች ጋር ያለኝ ቅርርብና ወጣትነቴ ነው ሲሉ የገለጹ ሲሆን፣ በዚህ ማንነታቸው በግል ህይወታቸውም የህወሓት አንጋፋ አመራር አባላት ጣልቃ ገብተው በእጮኝነት ተቆራኝተዋት ከነበረው ሰመሃል መለስ ዜናዊ ጋር እንዳነጣጠሏቸው የቅርብ ሰዎቻቸው ይገልጻሉ። በወቅቱ የመለስ ዜናዊ ራዕይ አስፈጽማለሁ በሚለው የህወሓት ወይም ኢህአዴግ ቡድንና ህወሓትን ከሴት ቀሚስ ተጽዕኖ እናላቀቃለን ብለው በተጻራሪነት ሲታገሉ የነበሩት ከጀርባ በአቦይ ስብሃት ነጋና በስውሩ የደህንነት ሰው አቶ ጌታቸው አሰፋ ይመራ በነበረው የቡድን መተጋገል የአቶ ዛዲግና የወይዘሪት ሰመሃል መለስ ዜናዊ የፍቅር ግንኙነት መክሰሙን ምንጮች አስረድተዋል። አቶ ዛዲግ አብርሃ ቅዳሜ የካቲት 7 ቀን 2012 ዓ.ም በአዲስ አበባና በባህር ዳር ከተሞች የጋብቻ ስርዓታቸውን የሚፈጽሙት ከድምፃዊት እጅጋየሁ ሽባባው ወይም ጂጂ ታናሽ እህት ጋር ሲሆን ወይም ደግሞ የዘማሪት ሶፊያ ሽባባው ታናሽ እህት ተጋባዥ እንግዶችም ከካናዳ፣ ከአሜሪካና ከአውሮፓ ወደ አዲስ አበባ መግባታቸውን የኢትዮ ኦንላይን ዘጋቢ አረጋግጠዋል።
ልውጋው ሺቦየለ ሲገባ ሰርገኛው አናስገባም ብሎ ሲጨፍር ቤተኛው እጅን በእጅ አቅፎ ሲያወጣኝ ሙሽራው ልዩ ስሜት አለኝ ዛሬ አልፎ ሰው።
ይህ የጋብቻ ቁርኝት የተፈጠረው አቶ ዛዲግ አብርሃ ቀደም ሲል ጀምሮ ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ከብአዴን ወይም አዴፓ የአመራር አባላትና ከጠቅላይ ሚኒስትር አብይ ጋር ባላቸው የስራ ቅርርብ ሲሆን፣ በዚህ ሂደት መጀመሪያ የእጅጋየሁ ሽባባው ወይም ጂጂን ታላቅ እህት ወይዘሮ ፍሬዓለም ሽባባውን ተዋወቁ። በእርሳቸው አማካኝነት ደግሞ ታናሽ እህታቸውን እንዳገኙና በፍቅር እንደወደቁ የኢትዮ ኦንላይን የዜና ምንጮች ገልጸዋል። ቀደም ሲል ከህወሓት ጋር ተፈጥሮ የነበረው የመደብ ጋብቻ ሂደት፣ ከሰምሃል መለስ ዜናዊ ጋር የነበረው የፍቅር ግንኙነት በተለያዩ የመደብና የርዕዮተ ዓለም አሰላለፍ ከስሞ፣ በምትኩ ከወደ አዴፓ ሰፈር የታዋቂውን ነጋዴና ባለሀብት አቶ ሽባባው የመጨረሻ ሴት ልጅ ጋር ጋብቻቸው ሊፈጸም ቀናት ቀርተውታል። ለዚህ ጋብቻ መስመር በርከት ያሉ የአማራ ክልል ባለሀብቶችና ፖለቲከኞች በሽምግልናው ሂደት ላይ መሳተፋቸውን ዘጋቢያችን አረጋግጧል። ጋብቻው የራያ ሕዝብን የማንነት፣ የባህል፣ የስነ ልቦና ጥያቄዎችን ያማከለ ማህበራዊ ፖለቲካ ነው ሲሉ ምንጫችን ለዘጋቢያችን አስረድተው እግዚአብሔር ከህወሓት ዓይንና ሴራ ይሰውርልንም ብለዋል።
የለም ወይ ይቺ?